ዶክተር ረዴት ሰለሞን እባላለሁ። የአእምሮ ሐኪም ስፔሻሊስት ነኝ። በየካ ኮተቤ ጠቅላላ ሆስፒታል የስነ አእምሮ ክፍል ውስጥ በሕክምና ስራ ላይ ይገኛሉ። Social anxiety ወይም ማህበራዊ ፍርሃት ወይም ደግሞ ከሰዎች ጋር የሚኖረን ግንኙነት ላይ ሊፈጠር የሚችል ከፍተኛ የሆነ ፍርሃት ነው። ሰዎች ለእኔ ጥሩ ባልሆነ መልኩ ሊረዱኝ ይችላሉ። ለእኔ ሊኖራቸው የሚችለው አመለካከት ጥሩ ላይሆን ይችላል። ለምሳሌ ደባሪ ነው ብለው ሊያስቡኝ ይችላሉ ሊሆን ይችላል፣ ወይ ደስ አይልም ሊያሸማቅቁ የሚችሉ comment ኦች ብዙ ጊዜ የሚሰጠን ከሆነ ትምህርት ቤት ውስጥ ሊሆን ይችላል፣ ከአስተማሪዎች ሊሆን ይችላል፣ ከጓደኞቻችን ሊሆን ይችላል። ይሄ bully መደረግ ምናምን የምንለው አይነት ነገሮች፣ ቤተሰብ ውስጥም እንደዚህ አይነት በጣም እንድንፈራ የሚያደርገን አይነት environment ውስጥ ማደግ ወይም ደግሞ ለሕይወት የሚያሰጋ አይነት trauma የምንላቸውን ነገሮች experience ማድረግ፣ እነዚህ አይነት ነገሮች ለዚህ ነገር በጣም ተጋላጭ እንድንሆን ያደርጋል። ማህበራዊ ፍርሃት መታከም የሚችል ችግር ነው። ሕክምናው እንግዲህ የንግግር ሕክምና አለው፣ የመድኃኒት ሕክምና አለው። አብዛኛውን ጊዜ በንግግር ሕክምና ለውጥ ሊመጣ ይችላል። አንዳንድ ጊዜ ደግሞ አስፈላጊ ሆኖ ሲገኝ የመድኃኒት ሕክምና እንጠቀማለን። የንግግር ሕክምና ላይ የምንጠቀመው የንግግር ሕክምና አይነት cognitive behavioral therapy ይባላል። ይሄ የንግግር ሕክምና እንግዲህ ትኩረት የሚያደርገው ሰዎች ያላቸው ስለ ራሳቸው፣ ስለ ሰዎች ያላቸው አመለካከት የተዛባ ሊሆን ይችላል። እነዛን አመለካከቶች ማወቅ፣ መረዳት እንዲችሉና እንዲያስተካክሏቸው ማገዝ፣ ከዛም ደግሞ ፍርሃታቸውን እንዲጋፈጧቸው ማድረግ። ለምሳሌ ሰዎች ከሚፈሩት ከትንሹ ነገር ጀምረን በእርከን በእርከን እየሄድን በጣም ከፍተኛ የሆነው ደግሞ ፍርሃት አለ። እነሱ ነገሮች በደረጃ እናስቀምጥና በደረጃ እነዛን ፍርሃቶች እየተጋፈጧቸው እንዲሄዱ፣ አንዱን ደረጃ ሲጨርሱ ወደ ሌላኛው ደረጃ፣ አንዱ ደረጃ ላይ በጣም ምቾት ሲሰማቸው ወደ ሌላኛው ደረጃ እያደጉ እንዲሄዱ በማድረግ የሚሰጥ ሕክምና ነው እና የጭንቀት አቅማቸውን መቋቋም እንዲችሉ ያግዛቸዋል ማለት ነው።